ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች። ለዛሬ በነ እና በኘ ፊደላት የተለያዩ መለማመጃዎችን ይዤላችሁ መጥቻለሁ። ከኔ ጋር ለመለማመድ እንዲሁም ቃላትን ለማንበብ ዝግጁ ናችሁ? ጎበዝ የኔ ልጆች። እቺ ፊደል ማን ነበረች? ባለ አንድ እግሯ እናስታውስ እስቲ ማን ናት? ጎበዞች ነ ነ። አሁን ደግሞ የነ ፊደል ቤተሰቦችን እናስታውስ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ጎበዞች። አሁን ደግሞ እናዛምዳቸዋለን። ባለፈው ቃላት መስርተን ነበር አይደለ? ዛሬ ደግሞ እስቲ እያስታወስን ፊደላቱ ከምን ጋር እንደነበሩ እናስታውስና እናዛምዳለን። እሺ፣ መጀመሪያ ላይ ያለችው ነ ነ ነ ነ ነ ነ ነ ነ ከማን ጋር ነበረች ልጆችዬ? ነ ኑግ፣ አይ። ነ ኒያላ፣ አይ። ነ ሳሙና፣ አይ። ነ ነ ነ ነ ነ ነብር። አዎ ጎበዞች፣ ነ ከነብር ጋር ነበረች። ኑስ በኑ ማንን ነበረ የተማርነው? ማንን ነበር? ኑ። ጎበዞች። ኒ ኒ ኒያላ። ና ና መጨረሻ ላይ ነው የምናገኘው። ሳሙና። ሳሙና ስንጽፍ መጨረሻ ላይ ማንን እናገኛለን? ና። ጎበዞች። ኔ ኔ ሸማኔ። አሁንም መጨረሻ ላይ የምናገኛት ሸ ማ ጽፈን ከዛ ኔ ሸማኔ። ን ን ን ን ን ን ንብ። ኖ ኖራ ኖ ኖራ። ጎበዞች። አሁን ደግሞ አብረን የሰራነውን እንይ። ነ ነብር፣ ኑ ኑግ፣ ኒ ኒያላ፣ ና ሳሙና፣ ኔ ሸማኔ፣ ን ንብ፣ ኖ ኖራ። ጎበዝ የኔ ልጆች። አሁን ደግሞ ቀጣዩን ፊደል እንመልከት። ማን ነበረች እቺ? እናስታውስ እስቲ። ማን ነበረች? ኘ። ጎበዞች። ነን ጽፈን ከአናቷ ላይ ከጭንቅላቷ ላይ ወደ ጎን ስናሰምርባት እቺ ፊደል ማናት? ኘ ኘ ኘ። አሁን ደግሞ ማመጣ የኘ ፊደል ቤተሰቦች እስቲ እናስታውሳቸው አንድ ጊዜ። መጀመሪያ ላይ ጀምረን እስከ መጨረሻው እንቆጥራለን አይደል? ጎበዞች። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። አሁን ደግሞ እስቲ እያስታወስን እናዛምዳለን። እሺ ልጆችዬ፣ ኘ ኘ ከማን ጋር ነበረ? ዋኘ። ጎበዞች። ኙ ኙ ተኙ። አሁንም ሁለተኛ ላይ ነው ያለው አይደል? ኚ ኚ ተኚ ሁለተኛ ላይ ነው ያለው ኚ። ኛ ኛ ሻኛ ሻኛ። አሁንም ሁለተኛ ላይ የምናገኘው። እሺ ልጆችዬ እንዳትሳሳቱ። ኜ ኜ ኜ ከማን ጋር ነበረች? የሴት ልጅ ስም ተናኜ። ኝ ኝ ትንኝ። ትንኝ ላይ ደግሞ ስንተኛ ላይ ይገኛል? ኝ ሶስተኛ ላይ ት ን ኝ ትንኝ፣ ኞ ኞ ሰኞ። አሁንም ስንተኛ ላይ ነው የምናገኘው? ሁለተኛ ላይ። ጎበዝ የኔ ልጆች። አሁን ደግሞ አብረን የሰራነውን እንመልከት። ኘ ዋኘ፣ ኙ ተኙ፣ ኚ ተኚ፣ ኛ ሻኛ፣ ኜ ተናኜ፣ ኝ ትንኝ፣ ኞ ሰኞ። ጎበዝ የኔ ልጆች። አሁን ለጎበዝ ልጅ ሽልማት የሚሰጥበት ሰዓት ነው። ጎበዝ ልጅ ሁልጊዜም ይሸለማል አይደል? ጎበዝ የኔ ልጆች ሽልማታችሁን አንሱ። Wow በጣም ያምራል። እሺ አሁን ደግሞ የንባብ ጊዜ። ሁልጊዜ እንደምላችሁ በቀን ውስጥ የተወሰነ ሰዓት ከመጽሐፍት ጋር ማሳለፍ በጣም ጎበዝ ልጅ ያደርጋል። መጽሐፍት በውስጣቸው ብዙ ሚስጥራትን ስለሚይዙ በምናነባቸው አብረናቸው በምናሳልፍ ጊዜ ምን እናገኛለን? ብዙ ሚስጥራትን፣ ብዙ እውቀቶችን ያካፍሉናል። እሺ ልጆችዬ ጎበዞች። አሁን የጥሩምቤ መዝሙር እንዘምርና ለዛሬ ወዳዘጋጀሁላችሁ ንባብ እንሄዳለን። ዝግጁ ናችሁ? ጎበዞች። ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የጥበብን ሚስጥር፣ የእውቀትን ሚስጥር። እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ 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 ሚስጥር። ጎበዝ የኔ ልጆች። ለዛሬ ያዘጋጀሁላችሁ ቃላት እስከ ዛሬ ከተማርናቸው ከባለ አንድ እግር ከባለ ሁለት እግር ፊደላት ሁሉንም የሚያካትቱ ናቸው። ሁሉንም ስለተማርን እናንተ እያስታወሳችሁ የማንበብ ችሎታችሁን ማሳደግ ትችላላችሁ። እሺ ጎበዝ የኔ ልጆች። ስለዚህ ዛሬ ቀድመን በተማርናቸው በሁለት እግር ፊደላት እንዲሁም አሁን ደግሞ በተማርናቸው ባለ አንድ እግር ፊደላት የተዘጋጁ ናቸው። እሺ ልጆችዬ ጎበዞች። መጀመሪያ ላይ ያለው በነነ በነነ፣ ወደ ታች ሁለተኛ ሸኙ፣ ወደ ታች ሶስተኛ ነቃ ነቃ፣ ወደ ታች አራተኛ ነካች ነካች። በሁለተኛው ረድፍ ላይ የመጀመሪያው ቃኘ ቃኘ፣ ሁለተኛ በተነ በተነ፣ ሶስተኛ ነቀለ ነቀለ፣ አራተኛ ነደደ ነደደ። ሶስተኛ ረድፍ የመጀመሪያው ነከሰ ነከሰ፣ ሁለተኛ ላይ ያለው ነቀነቀ፣ ሶስተኛ ላይ ነደለ፣ መጨረሻ ላይ ነሰነሰች ነሰነሰች። ጎበዞች። አሁን ደግሞ በእነዚህ ቃላት የተሰሩ አረፍተ ነገሮችን እንመልከት። ለመጀመሪያ ያዘጋጀውላችሁ ነቃ። አያችሁት? በምስሉ ላይ አባቴ ከእንቅልፉ ነቃ። አባቴ፣ እስቲ ከኔ ጋር አብረን እናንብብ። አባቴ ከእንቅልፉ ነቃ ነቃ። ነቀለ። ሁለተኛው አረፍተ ነገር ደግሞ ነቀለ። ትልቁ ወንድሜ ከእጄ ላይ እሾኩን ነቀለ። መንቀል፣ ነቀለ። ጎበዞች። አያችሁት እጁ ላይ ያለውን እሾክ? ይህንን እሾክ ምን አደረገለት? ነቀለ። ሶስተኛ ላይ የተመረጠው ቃል ነሰነሰች።
ነሰነሰች። እናቴ ወጡ ላይ ጨው ነሰነሰች። እናቴ ወጡ ላይ ጨው ነሰነሰች። ጎበዞች! እናንተም የምታውቁትን አረፍተ ነገር ለቤተሰቦቻችሁ መናገር ትችላላችሁ። እሺ ጎበዞች! አረፍተ ነገር መመስረት መለማመድ በደንብ ጎበዝ ልጅ ያደርጋል። ቃኘ፣ ቃኘ። ወንድሜ ሰፈሩን ቃኘ፣ ተመለከተ ማለት ነው። አየት አየት ማድረግ ማለት ነው። እሺ ወንድሜ ሰፈሩን ቃኘ። መጨረሻ ላይ የመረጥኩላችሁ ደግሞ ነደደ። ነደደ። አያችሁት? በምስሉ ላይ ምንድን ነው የምታዩት? ምንድን ነው? ውሃ ነው? አይ እሳት። እሳት ምን ያደርጋል? ይነዳል አይደል? ነደደ። እሳቱ ነደደ። ጎበዝ የኔ ልጆች፣ እያነበባችሁ አረፍተ ነገር ለመመስረት እየሞከራችሁ እንዲሁም ደግሞ ቃላትን እየፈጠራችሁ በተማርናቸው በባለ አንድ እግር እና ባለ ሁለት እግር ፊደላት ብዙ ቃላትን መፍጠር ትችላላችሁ። ጎበዝ የኔ ልጆች፣ ለዛሬ ከኔ ጋር በዚህ እንሰናበታለን። በቀጣይ ክፍል ሌሎች ፊደላትን ይዤላችሁ እስከምመጣ ደህና ሁኑ ልጆች።